السلام عليكم ورحمة الله تعالى وبركاته። إخوة الإيمان እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ትንሽ ላስታውሳችሁ። قال رسول الله صلى الله عليه وسلم: لما عرج بي إلى السماء رأيت أقواما لهم أظفار من نحاس يخمشون وجوههم وصدورهم، فقلت لجبريل: من هؤلاء؟ هؤلاء هم الذين يأكلون لحوم الناس ويقعون في أعراضهم። ረሱል ሰለላሁ ዐለይሂ ወሰለም ወደ ሰማይ ጅብሪል ይዟቸው በወጣ ጊዜና የሆኑ ህዝቦችን አየሁኝ አሉ። ለእነሱም ጥፍር ያላቸው፣ ከብረት የሆነ ጥፍር ያላቸው ህዝቦችን አየሁኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። በዛ በጥፍራቸው ፊታቸውን የሚሟጭሩና ፊታቸውንና ልቦቻቸውን የሚያቆስሉበት ሰዎችን አየሁኝ አሉ። ከዛም እነዛን ባየሁ ጊዜና ጅብሪልን እነዚህ እነማን ናቸው ብዬ ስጠይቀው ጊዜና እነዚህማ هم الذين يأكلون لحوم الناس የሰዎችን ስጋ የሚመገቡና ويقعون في أعراضهم በክብሮቻቸው ውስጥ የተዘፈቁ ናቸው አሉ። يأكلون لحوم الناس ማለት ሰዎችን የሚመገቡ፣ የሰዎችን ስጋ የሚመገቡ ማለት ሰዎችን የሚያሙ ማለት ነው። إخوة الإيمان፣ ሐሜት ቀላል ነገር አይደለም። የሰው ክብር መንካትም ቀላል ነገር አይደለም። ስለዚህ የሰው ክብር ከመንካትና ሰውን ከማማት መጠንቀቅ አለብን። በተለይ social media ላይ ስንጠቀም የሰውን ስም ከማንሳት ራሳችንን መቆጠብ ይኖርብናል። አንድን ሰው ዳዕዋ ማድረግና ወይንም መልእክት ማስተላለፍ ከፈለግን عام በሆነ፣ ጠቅላይ በሆነ ነገር የሰው ስም ሳንጠቅስ ዳዕዋ ማድረግ ይቻላል። ምናልባት ያ ነገ ያ ሰው በጣም በወንጀል የተዘፈቀና ወይንም የሰው ክብር የሚያነሳ ከሆነ አንተም እንደሱ ሆነ ወይም አንቺም እንደሱ የሰው ስም ማንሳት የለብሽም። ምናልባት ወይ እንደዚህ በ social media ደግሞ ዳዕዋ የሚደረገው በውስጥ መስመር አናግረሽ ወይም አናግረኸው ያቃተ ሲሆን፣ የእሱም ወንጀል በይፋዊ እምቢተኛ ሲሆን ህዝቡን ለማስጠንቀቅ ሊሆን ይችላል። ግን ገና ለመጀመሪያ እንደዚህ አንድ ሰው እኮ ሳያውቀው ስህተትም ላይ ሊወድቅ ይችላል። ያንን አንስቶ ግን ፎቶውን እየተጠቀሙ እሱ የሰራውን ቪዲዮ ወይንም ደግሞ ቆረጥ እየቆረጡ እንደዛ ከመስራት ራሳችንን መቆጠብ ይኖርብናል። ሐሜት ቀላል ነገር አይደለም። ይሄን ለማስታወስ ፈልጌ ነው። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።